ሰላም ጤና ይስጥልን። ይህ የዋዜማ ራዲዮ የዜና መጽሔት መሰናዷችን ነው። ለዛሬም ያሰናዳነውን ወደ እናንተ ለማቅረብ ስቱዲዮ እንገኛለን። አብራችሁን እንድትቆዩ እንጋብዛለን። በዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ የኢህአዴግ አባል ድርጅት የሆነውን የኦሮሞ ዴሞክራሲያዊ ፓርቲ ወይም የቀድሞውን ኦህዴድ ለማፍረስ ቆርጦ የተነሳ ይመስላል። በወታደራዊና ፖለቲካዊ መስክ የኦዲፒ ወይም የኦሮሞ ዴሞክራሲያዊ ፓርቲን ተቀባይነትና መዋቅሮች ለማፈራረስ በህዝቡ ዘንድም ቅቡልነት ለማሳጣት የአቅሙን ያክል እየሞከረ ነው። ይህ ስጋት የፈጠረበት የኦሮሞ ዴሞክራሲያዊ ፓርቲ በበኩሉ ኦነግ የጀመረው ዘመቻ ከግቡ ሳይደርስ ከወዲሁ ለመቅጨት የራሱን ዘመቻ ጀምሯል። የኦሮሞ ዴሞክራሲያዊ ፓርቲ መንግስታዊ መዋቅሩን የሚቆጣጠር አካል ከመሆኑ ጋር ተያይዞ ከፌዴራል መንግስቱ ጋር በተባበረ ክንድ የመከላከያ ሰራዊቱን እስከ ማዝመት ደርሷል። እነዚህ ሁለት ተፋላሚ ኃይሎች በፖለቲካውም ሆነ በወታደራዊ መስክ ምን ያጣሉ፣ ምን ያተርፋሉ? አሁን ባለው ወቅታዊ ፖለቲካ ይህንን የሚመለከት መሰናዶ የዕለቱ የዜና መጽሔታችን የሚያተኩርበት ርዕስ ነው። አብራችሁን እንድትቆዩ የምንጋብዘው የዕለቱ የፕሮግራሙ አዘጋጆች ቻላቸው ታደሰና እኔም አርጋው አሸኔ ነኝ። የዋዜማን መሰናዶዎች በድረገጻችን wazemaradio.com እንደዚሁም በፌስቡክ፣ በትዊተር እና በዩቲዩብ ላይ ዋዜማ ራዲዮ ብላችሁ ልትፈልጉን ትችላላችሁ። በእጅ ስልኮቻችሁ ላይም የዋዜማ ራዲዮን የማዳመጫ app ወይም መተግበሪያ በማውረድ ልትሰሙን ትችላላችሁ። በድረገጻችን ላይና በእነዚህ ማዳመጫዎቻችን ላይ በሌላ ሚዲያ የማትሰሟቸው ልዩ መሰናዶዎች ይቀርባሉ። በቅርብ ቀናት የጀመርነው በኢትዮጵያ በትላልቅ የፋይናንስ ተቋማት ውስጥ የሚፈጸሙ ምዝበራና ብልሹ አሰራሮችን የሚመለከቱ ዘገባዎችን እያቀረብን ነው። ድረገጻችን ላይ ልታገኙ ትችላላችሁ። ወደ ዕለቱ ጥንቅር ልውሰዳችሁ። በምዕራብ ኦሮሚያ ያለው ሕግና ስርዓት መፍረስና ከኦነግ ታጣቂዎች ጋር የተከሰተው ግጭትና የወደፊቱ የመፍትሄ አቅጣጫ መላቅጡ የጠፋበት መስሏል። መንግስት ለወራት ያህል በተዘዋዋሪ ጸጉረ ልውጥ በሚለው ህወሓት ላይ ሲያሳብብ ከቆየ በኋላ ከቀናት በፊት ኦነግን በስም ጠቅሶ ለግጭቱና ለቀውሱ ተጠያቂ መሆኑን አስምሮበታል። መንግስት የፖለቲካ መፍትሄ ለማምጣት የሞከርኩት ሁሉ ፍሬ አልባ ሆኗል፣ ከእንግዲህ ወዲህ የኦነግ ታጣቂ ኃይሎችንም አልታገስም በማለት መከላከያ ሰራዊቱን ወደ ቦታው ማዝመቱን ገልጿል። የኦሮሚያ ክልል ባለስልጣናት ኦነግ ሁለተኛ ዙር ሰራዊት እያሰለጠነ መሆኑንም እየተናገሩ ነው። ሀገር ለማፍረስ የሚሰራ ኃይል ነው ሲሉም ፈርጀውታል። ይህ በሆነ በቀናት ልዩነት ውስጥ ሌላ አዲስ ክስተት ብቅ ብሏል። አባገዳዎች፣ የሃይማኖት አባቶችና የሀገር ሽማግሌዎች ችግሩን ለመፍታት እንደ አዲስ ሽምግልና ጀምረዋል። መንግስትና ኦነግ በጋራ ያቋቋሙት ኮሚቴ መገናኘት ስላቆመ ይመስላል የሽማግሌዎቹ ሚና እየጎላ የመጣው። እናም እስካሁን በክልሉ የታየውን ውጥንቅጥ መነሻ በማድረግ ለመሆኑ በክልሉ ለደረሰው ጉዳት ሁሉ ቀዳሚ ተጠያቂና ኃላፊነት የሚወስደው ማን ነው? የክልሉ መንግስትና ኦነግ የቀውሱ ተዋናዮች እንደመሆናቸው መጠን በየፊናቸው ምን የፖለቲካና ወታደራዊ ዓላማዎች አሏቸው? የክልሉ መንግስት ወይም ደግሞ የኦሮሞ ዴሞክራሲያዊ ፓርቲ በአንድ በኩል፣ ኦነግ በሌላ በኩል ከዚህ ቀውስ ምን ሊያተርፉስ ይችላሉ? ምንስ ፖለቲካዊ ኪሳራ ይደርስባቸዋል የሚለውን መመልከት አስፈላጊ ነው። ከክልል አቀፉ ቀውስ ለመውጣትስ የሚያስችሉ የመፍትሄ አቅጣጫዎች አሉ ወይ? እነዚህን ጥያቄዎች አንስተን የምንተነትንበት መሰናዶ ይኖረናል። ቻላቸው ታደሰ አዘጋጅቶታል።
ኦሮሚያ ክልል በተለይ ምዕራብ ኦሮሚያ ዞንን ላለፉት ጥቂት ወራት እንዳላስተዳደረው በይፋ አምኗል። መደበኛ የመንግስት አገልግሎቶችና መዋቅሮችን ለ6 ወራት ያህል ለአማጺ ኃይል ተላልፈው ሲሰጡ ምናልባት ከሶማሌ ክልል በስተቀር በ27 ዓመታት ውስጥ የመጀመሪያው ኦሮሚያ ክልል ሳይሆን አይቀርም።
መንግስት ደብቆት ቢቆይም በአካባቢው ሁለገብ ቀውስ ከተፈጠረ ወራት ማስቆጠሩ አሁን ግልጽ ሆኗል። ቀውሱ ደግሞ አስተዳደራዊ፣ ፖለቲካዊ፣ ማህበራዊና የጸጥታ ገጽታዎች እንዲሁም አንድምታዎች ያሉት መሆኑ ግልጽ ነው። ያም ሆኖ ለቀውሱ ቀዳሚው ተጠያቂ ማን ነው የሚለው ጉዳይ የተሟላ ምላሽ ሊያገኝ ይቅርና የሚገባውን ትኩረት እንኳ አላገኘም። ምንም እንኳ የኦሮሚያ ክልላዊ መንግስትና የኦሮሞ ዲሞክራቲክ ፓርቲ ኦዴፓ ለወራት ቀውሱን ያስተናገዱበት መንገድ ብዙ ጥያቄዎችን የሚያስነሳ ቢሆንም መገናኛ ብዙሃንና አብዛኛው ተራው ሕዝብ ግን ጣቱን የቀሰረው ኦነግ ላይ ብቻ ነው ማለት ይቻላል። የኦዴፓና የኦሮሚያ ማዕከላዊ መንግስት አንዳንድ ከፍተኛ ኃላፊዎች ግን መጠየቅ ካለብን ንጹሐን ዜጎችና የጸጥታ ኃይሎች አባሎቻችን በግፍ ሲገደሉና የመንግስት መዋቅርም በኃይል ሲፈርስ ለ6 ወራት በመታገሳችን ብቻ ነው መጠየቅ ያለብን ሲሉ ይደመጣሉ። ይህንን አባባል እንደ ቀላል ነገር መደጋገማቸው የደረሰው ጉዳት ምን ያህል ከባድ እንደሆነ ዘንግተውት ይሆን ያስብላል። መንግስት በርካታ የዞን፣ የወረዳና ቀበሌ የበታች አስተዳደርና የጸጥታ ተቋማት እንዲሁም የጤና፣ ትምህርትና ግብርና አገልግሎት ሰጪ ተቋማት እንዲሁም ደግሞ ሌሎች የልማት አውታሮችን ለአማጺው ኃይል ለ6 ወራት ሙሉ ትቶ የከረመው በሀገሪቱ ወይም በክልሉ ይፋዊ የእርስ በርስ ጦርነት ወይም ከባድ የተፈጥሮ አደጋ ባልተከሰተበትና ህዝባዊ አመፅም በሌለበት ሁኔታ መሆኑ መረሳት የለበትም። የዜጎችን ደህንነት፣ የመንግስት ንብረትና የህዝብ አገልግሎት መስጫ ተቋማትን ከውድመትና ዝርፊያ የመጠበቅ ኃላፊነት ለመንግስትና ለመንግስት ብቻ የተተው አደራ በመሆኑ ላሳየው ግዴለሽነትና እንዝላልነት ተጠያቂነት መውሰዱ ግድ ነው። ያም ሆኖ ከክልሉ መንግስት ከቅርብ ጊዜ ወዲህ የሚሰሙት አባባሎች ኦነግ 60 ታጣቂዎች ወደ ወለጋ መግባታቸውን እናውቅ ነበር፣ ታግሰን አልፈነው ነው እንጂ የጸጥታ አባላትና የበታች የመንግስት ኃላፊዎችን የገደሏቸው የኦነግ ታጣቂዎች እንደሆኑ ደርሰንበት ነበር የሚሉ መሆናቸው አስገራሚ ነው። እናም ለወራት የግጭቱ ተዋናይ ኦነግ መሆኑን በመደበቅ መንግስት ቢያንስ ከምዕራብ ወለጋ ውጭ ያለውን ህዝብ ዋሽተዋል ማለት ይቻላል። አሁንም ትዕግስታቸውን ራሳቸው መልሰው ሲያሞካሸቱ እንጂ እስካሁን በህዝብ ላይ ለደረሰው ጥፋት ሁሉ ኃላፊነት ሊወስዱ ቀርቶ በይፋ ይቅርታ የጠየቀ አካል የለም። ይህ ሁሉ ቀውስ ሊከሰት ህዝብ ተወካዮች ምክር ቤት ከስራ አስፈጻሚው አካል ማብራሪያ አለመጠየቁ ደግሞ ሌላው አስተዛዛቢ ጉዳይ ነው። በአካባቢው የተፈጠረው ሁኔታ ግን አስቸኳይ ጊዜ አዋጅ ማሳወጅም የሚያስፈልገው ጭምር ነው። የምዕራብ ወለጋ ወረዳዎች ተመራጭ የሆኑ አባላት እንኳ ምክር ቤቱ በአስቸኳይ በችግሩ ላይ መክሮ ውሳኔ እንዲያሳልፍ ደጋግመው ሲጠይቁ አልሰማንም። በእርግጥ የመንግስትን መረጃ ብቻ ወስደን ብናየው ኦነግ በዜጎች ላይ ላደረሰው ግድያ፣ ላፈረሰው የመንግስትና መዋቅር እንዲሁም ደግሞ የንብረት ውድመት ሁሉ ተጠያቂ መሆኑ እርግጥ ነው። ሆኖም ኦነግ ከውጭ ሀገር የመጣና ከኦሮሞ ህዝብ ጋር ምንም ማህበራዊም ሆነ ህጋዊ ውል የሌለው ቡድን ነው። እንደ ፖለቲካ ድርጅት ገና ምርጫ ቦርድ እንኳ የተመዘገበና በሰላማዊ መንገድ ለመንቀሳቀስ በይፋ ቃሉን የሰጠ ድርጅትም አይደለም። እናም በክልሉ ለደረሰው ጉዳት ሁሉ መንግስትን ትቶ ኦነግን ብቻ ተጠያቂ ማድረግ የሚያስኬደው ለዚህ ነው። ለመሆኑ የክልሉ መንግስት 6 ወር ሙሉ ችግሩን ለምንድን ነው ያስታመመው የሚለው በቂ ምላሽ ያላገኘ የብዙዎች ጥያቄ ነው። እስካሁን ካየናቸው ክስተቶች ተነስተን ግን አራት መላምቶችን ማስቀመጥ እንችላለን። አንደኛው መላምት የደረሰው ኪሳራ ይድረስና ኦነግን በኦሮሞ ህዝብ ዘንድ መሰረት ላሳጣው የሚል የኦዴፓ ፖለቲካዊ ስሌት ሊሆን ይችላል። ኦሮሞ የስልጣን መንበሩን ይዟል፣ ጠላቶቻችን ኦሮሞ ሀገር መምራት አይችሉም ይሉናል የሚል ትርክት የሚደጋግመውም ህዝቡ ወደ ኦነግ እንዳያዘነብልለት ለመማጸን እንደሆነ ግልጽ ነው። ኦዴፓ ይህን የሚያደርገው ግን ከኦነግ ጋር ወደ ነፃ ምርጫ መግባት አደገኛ መሆኑን ካመነ ብቻ ነው። በእርግጥ ከዚህ መላምት አንጻር ሲታይ የአሁኑ የኦነግ ድርጊቶች ለኦዴፓ እንደ በረከተ መርግም ሊቆጠሩ የሚችሉ ናቸው ማለት ይቻላል። ሁለተኛው መላምት ኦነግ በክልሉ የዘረጋውን ስውር መረብ መንግስት የደረሰበት ዘግይቶ መሆኑና ምናልባትም ታጣቂዎቹ ከክልሉ ጸጥታ ኃይል አቅም በላይ ስለነበሩ ሊሆን ይችላል። በቅርብ ተደረሰበት የተባለው አባ ቶርቤ የተሰኘው የነፍሰ ገዳዮች ስውር ቡድን ከኦነግ ጋር ግንኙነት ይኑረው አይኑረው ለጊዜው ባይገለጽም ግንኙነት ካለው ግን ኦነግ ምን ያህል የክልሉን መንግስታዊ መዋቅር እንደሸረሸረው ማሳያ ሊሆን ይችላል። ሶስተኛው መላምት በብሔር ወይም በፖለቲካ ዓላማ ሳቢያ የክልሉ ፖሊስ ኃይል ከኦነግ ጋር ለመዋጋት ያለው ዝግጁነት አጠራጣሪ ሆኖ ከሆነ ነው። እዚህ ላይ ጀነራል ከማል ገልቹ የክልሉን ጸጥታ ኃይል ከተረከቡ በኋላ ምን ለውጥ እንዳመጡም ግልጽ አይደለም። አራተኛው መላምት የክልሉ መንግስት ከኦነግ ጋር ምንም አይነት ደም መቃባት ውስጥ ላለመግባት በመወሰኑ ነው የሚለው ነው። ይህ እሳቤ በኦሮሞ ኃይሎች መካከል ግጭት ካለ ከክልሉ ውጭ ላሉ ኃይሎች መግቢያ ቀዳዳ ይሆንላቸዋል ከሚል ስጋት ጋር ጭምር ይያያዛል። በእርግጥም ከክልሉ ኃላፊዎች በተደጋጋሚ ሲሰማ የነበረው ደም እንዳይፈስ ቅድሚያ በውይይት እንሞክረው ብለን ነው የሚል መሆኑ መላምቱን ሚዛን እንዲደፋ ያደርገዋል። እዚህ ላይ ያለው እንቆቅልሽ ግን የኦነግ ታጣቂዎች ንጹሐንንና የጸጥታ ኃይሎችን በግፍ ከመግደል ተቆጥበው እንደማያውቁ መነገሩ ነው። ኦዴፓ መላ የኦሮሞ ብሔር ከጎኑ ማሰለፍ በሚችልበት ወቅት ከኦነግ ጋር የገጠመው ሰጣ ገባ የኦሮሞን ሕዝብ ከሶስት ከፍሎታል ማለት ይቻላል። ከፊሉ ሕዝብ የኦዴፓን አቋም ይደግፋል። ከኦሮሞ ድርጅቶች መካከልም የኦሮሞ ዲሞክራሲያዊ ግንባር ኦዴግ ግንባር ቀደም ሆኗል። ሊቀመንበሩ ሌንጮ ለታም የኦነግን ድርጊት እያወገዙ በዚያው ልክ ደግሞ የአስመራው ስምምነት ይፋ እንዲሆን እየጠየቁ ነው ያሉት።
በአደባባይ ባይገለጽም የኦነግ እርምጃዎችን የሚደግፍ ሁለተኛ ጎራ እንዳለም ይታመናል። ሶስተኛው ጎራ ያለየለት መሃል ሰፋሪ ኃይል ነው ማለት ይቻላል። በአራተኛ ደረጃም የኦነግን ትጥቅ ትግል እየነቀፈ የአብይ አህመድን የለውጥ ሂደትም የሚነቅፈው እና በዋናነት የመብት ተሟጋቹ የጀዋር መሐመድ ቡድን ነው ማለት ይቻላል። በጠቅላላው በፖለቲካ ቅቡልነት፣ በመዋቅርና በቁሳዊ ሀብት ውድመት ኦዴፓና የክልሉ መንግስት የከሰሩት ኪሳራ የትየለሌ ነው ማለት ይቻላል። ኦነግ በበኩሉ ሁለት ዓላማዎች እንዳሉት መታዘብ ይቻላል። አንዱ የኦዴፓን መንግስታዊና ድርጅታዊ መዋቅርና ቅቡልነት ማዳከም ብሎም መበጣጠስ ወይም ደግሞ ሰርጎ መግባት ይመስላል። በእርግጥ ይህን ዓላማውን በተወሰነ ደረጃ አሳክቷል ማለት ይቻላል። ሌላው መንግስትን ወደ ግጭት በመሳብ የአቢሲኒያ ገዢዎች ስነ ልቦና ባላቸው የኦሮሞ ልጆች ተጨፈለቅን የሚል ለረጅም ፖለቲካ ዓላማው የሚጠቅመውን ትርክት ለመፍጠር አስቦ ይሆናል። ይህ ትርክት ምን ያህል ፍሬ እንደሚያፈራ ወደፊት ይታይ ይሆናል። ሶስተኛው አንዳንድ ቦታዎችን ተቆጣጥሮ ከተደራደረ በኋላ ወደ ነፃ ምርጫ ቢገባ ደህና ተጽዕኖ ፈጣሪ እንደሚሆን አስልቶም ይሆናል። የዚህ ስሌት ስኬታማነት የሚታወቀው ግን አሁን የተጀመሩት የሽምግልና ጥረቶች ውጤት ሲታወቅ ብቻ ነው የሚሆነው። ለአሁኑ ግን ኦዴፓ ከሌሎች የኦሮሞ ፖለቲካ ድርጅቶች ጋር ተባብሮ ሲሰራ ኦነግ ብቻውን ተነጥሎ መታየቱ ወደፊት ደካማ እንዳያደርገው ስጋት ሊፈጥርበት ይችላል። አሁን ቀሪው ቁልፍ ጥያቄ ችግሩን ለመፍታት ወደፊት ምን ሊደረግ ይችላል፣ ምንስ ቢደረግ ይበጃል የሚለው ነው። መከላከያ ሰራዊቱ ወደ አካባቢው በዘመተ በ3 ቀናት ውስጥ የሃይማኖት አባቶችና የሀገር ሽማግሌዎች ፖለቲካዊ መፍትሄ ለማፈላለግ አዲስ አበባ ካሉት የኦዴፓና ኦነግ አመራሮች ጋር ምክክር ማድረጋቸውና አባገዳዎችን ወደ ምዕራብ ኦሮሚያ ለማቅናት መወሰናቸው መንግስት ወደ ውይይት ማዘንበሉን የሚጠቁም ነው። መከላከያ ሰራዊቱም እስካሁን ምን ያህል መንግስታዊ መዋቅሮችንና ወረዳዎችን ከታጣቂዎች ነፃ እንዳደረገ የተገለጸ ነገር የለም። ይህም ምናልባት ሰራዊቱ ዘመቻውን ሳያቆም አልቀረም የሚል ድምዳሜ እንድንደርስ የሚያደርግ ይሆናል። መቼም የኦነግ ታጣቂዎች የሰራዊቱን ጥቃት መክተው ይሆናል ብሎ ለመገመት አስቸጋሪ ስለሚሆን ማለታችን ነው። የአስመራውን ስምምነት ኦነግ እንደጣሰው እየተነገረ፣ በሌላ በኩል ግን እኔ አሁንም ለስምምነቱ ተገዥ ነኝ እያለ ኦዴፓ መናገሩ የሚያሳየንም ይህንኑ ነው። በዚህ አካሄዱ በኦሮሞ ሕዝብ ዘንድ ገፊ ወይም አጥቂ ተደርጎ ላለመታየት እየሞከረ እንደሆነ መታዘብ ይቻላል። በእርግጥም ሽማግሌዎቹ በተባለው ጊዜ ወደ ቦታው ከሄዱ በአካባቢው በመከላከያ ሰራዊትና ኦነግ ታጣቂዎች መካከል ግጭት እንደሌለ የሚጠቁም ይሆናል። መንግስት የኃይል እርምጃውን አቁሞ ውይይት ወይም ድርድር ከተካሄደ ደግሞ ኦነግ ተጠቃሚ እንደሚሆን ምንም ጥርጥር የለውም። እዚህ ላይ ግን የኦነግ የፖለቲካ አመራሮች ጉለሌ ላይ እያሉ አባገዳዎች ወደ ግጭት ቀጠና ለምን መሄድ አስፈለጋቸው? ታጣቂዎቹ ከግንባሩ የፖለቲካ አመራሮች ቁጥጥር ውጭ ስለሆኑ ነው ወይ የሚሉ ጥያቄዎች መነሳታቸው አይቀርም። እነዚህ ጥያቄዎች የሚነሱት እንግዲህ እውነትም በአካባቢው ግጭት ካለ ብቻ ነው። በተረፈ ሽምግልናው ሌላ ድርድርና ስምምነት ያስከትል እንደሆነ ወደፊት የሚታይ ነው የሚሆነው። መንግስት ከኦነግ ጋር ሌላ ስምምነት ተፈራርሞ አዲስ ጥቅማ ጥቅሞችንና መብቶችን በመፍቀድ ትጥቅ ትግልን እርግፍ አድርጎ እንዲተው ማሳመኑ አንዱ ግቡ ሊሆን ይችላል። በድርድርም ይሁን በኃይል ኦነግ ትጥቁን ከፈታ መንግስት ወይም ገለልተኛ አጣሪ አካል ተቋቁሞ በቀውሱ የመንግስት መዋቅርና ጸጥታ ኃይሎች ሚናቸውስ ምን ነበር? የኦነግ ታጣቂዎች በተቆጣጠሯቸው አካባቢዎች በሰላማዊ ሕዝብ ላይ ምን የሰብአዊ መብት ጥሰቶችን ፈጸሙ? ምን ያህል የሰው ሕይወት፣ የገንዘብ፣ የቁስና ቁሳዊ ኪሳራ ደረሰ? የሰው ሕይወት ለጠፋባቸው፣ ለቆሰሉ እንዲሁም ደግሞ ንብረታቸው ለተዘረፈባቸው ወይም ለወደመባቸው ዜጎች ማን ምን አይነት ካሳ ይክፈል የሚሉትን ጥያቄዎች የሚመረምር እድል ይፈጠራል ማለት ነው። የሽምግልና ጥረቶች ከሽፈው መከላከያ ሰራዊቱ በኃይል እርምጃው ከገፋበት ግን ብዙ ታሳቢ ሁኔታዎች ሊፈጠሩ ይችላሉ። ለምሳሌ የኦነግ መሪዎች ታጣቂዎቻቸው ትጥቅ ይፍቱና ለመንግስት እጃቸውን እንዲሰጡ ብለው ጥሪ እንዲያደርጉ በኃይልና ዛቻ ማስገደድ ሊሆን ይችላል። ይህም ፖለቲካዊ ጦስ ስላለው ቢሞከርም ብዙ ውጤት ማምጣቱ ያጠራጥራል። መሪዎቹን በቁጥጥር ስር የመዋሉ ነገር እንደሆነ በጣም አናሳ ዕድል ያለው ነው የሚመስለው። ግጭቱ ከቀጠለ ግን ኦነግ ራሱ ለውስጣዊ መከፋፈል ሊጋለጥ የሚችልበት እድልም አለ። አሁን ሁኔታው ከደረሰበት ደረጃ አንጻር መንግስት ውይይትንና ኃይልን አጣምሮ ከመጠቀም ውጭ አማራጭ ያለው አይመስልም። ኃይል ብቻውን ግን ዘላቂ መፍትሄ ላያመጣ ይችላል። መከላከያ ሰራዊቱ ጠንካራ እርምጃ ቢወስድ እንኳ የኦነግ ታጣቂዎች ህቡዕ ገብተው እንደገና ሊያንሰራሩ የሚችሉበት እድል ይኖራል።
ከኦሮሞ ነጻነት ግንባር እና በክልሉ ገዢ ፓርቲ የኦሮሞ ዴሞክራሲያዊ ፓርቲ መካከል የተፈጠረውን ፍጥጫ አስመልክተን ያሰናዳነው የዜና መጽሔት ነበረ። በዚህ ሳምንት የኦሮሞ ነጻነት ግንባር የቀድሞ መሪዎች አንድ ቡድን ወደ አዲስ አበባ ተመልሷል። እንግዲህ ወደ አዲስ አበባ የተመለሱት የኦሮሞ ነጻነት ግንባር የተለያዩ ቡድኖች በርከት ያሉ ናቸው። በቁጥር እስካሁን ወደ 6 የሚደርሱ የተለያዩ ከኦሮሞ ነጻነት ግንባር ጋር ግንኙነት ያላቸው የፖለቲካ ኃይሎች ወደ ሀገር ቤት መመለሳቸው መረዳት ችለናል። ይህ በኦሮሞ የፖለቲካ ታሪክ ውስጥ እንደ ስኬትም እንደ ውድቀትም ሊቆጠር የሚችል ነው። አሁን በሀገሪቱ የተፈጠረው ሁኔታም በኦሮሞ የፖለቲካ ልሂቃን መካከል ያልተፈቱ በርካታ ችግሮች መኖራቸውን፣ እነዚህ ችግሮች ከኦሮሚያ አልፈው ለሀገሪቱ እጣ ፈንታ አደገኛ ሁኔታን ሊከስቱ የሚችሉ መሆናቸውንም መገንዘብ ይቻላል። እነዚህን የፖለቲካ ልዩነቶች አስታርቆ ወደ ተሻለ መንገድ፣ በተለይም የዕለት ዳቦ ለሚፈልገው የሀገሪቱ ሕዝብ ወደ ተሻለ የፖለቲካ መንገድ ለመሄድ የሚያስችል የፖለቲካ ንግግሮች መጀመር አለባቸው የሚሉ ጥቆማዎች ከየአቅጣጫው እየቀረቡ ነው። ይህንን የፖለቲካ ኃይሎቹ ተገንዝበው ሀገሪቱን ወደ ተሻለ መንገድ ይወስዷታል የሚል ተስፋና እምነት ማሳደር ይቻላል። አለበለዚያ ግን ችግሮቹ በዚህ መልክ ከቀጠሉ ሀገሪቱንም የኦሮሚያን ሕዝብም አጠቃላይ ወደ አደገኛ መንገድ የሚገፉ እንደሚሆኑ ሳይታለም የተፈታ ነው። ስላደመጣችሁን እጅግ በጣም እናመሰግናለን። የዕለቱ የፕሮግራሙ አዘጋጆች ቻላቸው ታደሰና እኔም አርጋው አሸኔ በጋራ ነበርን። አስተያየቶቻችሁን wazemaradio@gmail.com ላይ ልታደርሱን ትችላላችሁ። በፌስቡክ፣ በትዊተር፣ በዩቲዩብ ላይ ዋዜማ ራዲዮ ብላችሁ ፈልጉን። በእጅ ስልኮቻችሁ ላይ ደግሞ ዋዜማ ራዲዮን የማዳመጫ app ወይም መተግበሪያ download በማድረግ መስማት ትችላላችሁ። የድረገጻችን wazemaradio.com ነው። ጤና ይስጥልን።